ግንቦት 1 ቀን 2016 ዓመተ ምህረት እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ዜናዎቹን እየመራው ቆይታ የማደርገው እኔ ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም ራስን በራስ የማስተዳደር ጥያቄ ምላሽ አግኝተዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት በነቀምተ ከተማ ከአራቱም የወለጋ ዞኖች ለተወጣጡ የማህበረሰብ ክፍሎች ባደረጉት ንግግር ራስን በራስ የማስተዳደር ጥያቄ ምላሽ አግኝቷል፣ ለዚህ አንታገልም ሲሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰላም፣ በህዝብ አንድነትና ኢኮኖሚ ላይ ትኩረት ባደረገው ንግግራቸው ህብረተሰቡ አንድነቱን በመጠበቅ አካባቢውን ማልማት እንዳለበት ተናግረዋል። በነቀምተ በመገኘት ባሰሙት ንግግር በሚስተዋለው የሰላም እጦት ምክንያት ወለጋ በቂ ልማት ሳያገኝ መቆየቱን የተናገሩት ጠቅላይ ሚኒስተሩ ልዩነቶችን በሰላማዊ መንገድ መፍታት እንዳለባቸውና በርካታ የኦሮሞ ህዝብ ጥያቄዎች ምላሽ ማግኘታቸውን ተናግረዋል። በመጀመሪያም የኦሮሞ ህዝብ ራሱን በራሱ የማስተዳደር ጥያቄ ምላሽ ያገኘ አጀንዳ ነው ብለዋል። ዛሬ ኦሮሞ በቋንቋው መጠቀም ጥያቄ አይደለም ያሉት ጠቅላይ ሚኒስተሩ አዲሱ ጥያቄው ቋንቋውን የቴክኖሎጂ ይሁን የልማት ይሁን በዓለም ላይ የሚታወቅ ቋንቋ ይሁን ማለት ነው እንጂ በቋንቋዬ ልጠቀም የሚለውን ጥያቄ አልፈነዋል ሲሉም ተደምጠዋል። የባለቤትነት ጥያቄና ራስን በራስ የማስተዳደር ጥያቄ ዛሬ ኦሮሞ የለውም፣ በከፈለው መስዋዕትነት ይሄ ጥያቄ ተመልሰዋልም ብለዋል። ለዚህ ጥያቄ አንታገልም ያሉት ዶክተር አብይ ይሁን እንጂ ራስን በራስ ማስተዳደር በቂ ባለመሆኑ መልማት አለብን የሚል ጥያቄ አለን ብለዋል። ፍትሐዊና ሀቀኛ የሆነ አገልግሎት ለሕዝቡ ተደራሽ መሆን እንዳለበትም ያነሱ ሲሆን በተጨማሪም የሀሳብ ልዩነቶችን በመነጋገር መፍታት እንዳለበት ጠቁመዋል። አንድነት ያስፈልገናል ስንል ለልማትም የተለያዩ ሀሳቦችን ለማፍለቅ አንድነት ያስፈልገናል። አንድነት ማለት በሁሉም ነገር አንድ ቋንቋ መናገር ማለት አይደለም። የተለያዩ ሀሳቦች ሊነሱ ይችላሉ። ልዩነትን በመነጋገር የተሻለውን ሀሳብ ለይቶ መውሰድ እንጂ ለመገዳደል ሊያዳርግ አይገባም ሲሉም ጠቅላይ ሚኒስትሩ ተናግረዋል። የኬንያ መንግስት 24 የሚደርሱ ትውልደ ኢትዮጵያውያንን በህገወጥ መንገድ ድንበር ተሻግረው ገብተዋል በሚል በቁጥጥር ስር ማዋሉን አስታወቀም። በሰሜን ምስራቅ ኬንያ አሲዮሎ ግዛት ፖሊስ ሰው አዘዋዋሪዎች ጥሏቸው የተሰወሩባቸውን 24 ኢትዮጵያውያን ፍልሰተኞችን ሰሞኑን መያዙን የሀገሪቱ የዜና ምንጮች ዘግበዋል። ኢትዮጵያውያኑ ፍልሰተኞች በአካባቢው ለሚገኙ ፖሊስ ጣቢያ እጃቸውን የሰጡት ወደ ናይሮቢ ሊወስዷቸው የነበሩ አዘዋዋሪዎች ጫካ ውስጥ ጥሏቸው እንደጠፉ ከተረዱ በኋላ እንደሆነ ፖሊሶች መናገራቸውን ዘገባው አመልክቷል። በሀገሪቱ በሰሜን ምስራቅ አሲዮሎ ካውንቲ በተባለች ግዛት ውስጥ ትውልደ ኢትዮጵያውያን በሕግ ቁጥጥር ስር መዋላቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። ሕገወጥ አዘዋዋሪዎች ናቸው ተብሎ የተጠረጠሩ ግለሰቦችንም ፖሊስ በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ዘገባው አክሏል። ስደተኞቹ የኬንያ ኢትዮጵያ ድንበር አቋርጠው ወደ ደቡብ አፍሪካ ለመግባት አልመው የተንቀሳቀሱ መሆኑን ፖሊስ ተናግረዋል ነው የተባለው። እነዚህ የኢትዮጵያ ዜግነት ያላቸውና በሕገወጥ መንገድ ወደ ሀገር ውስጥ ገብተዋል የተባሉ የተጠረጠሩ ዜጎች በፖሊስ ቁጥጥር ስር ውለው ለፍርድ ለመቅረብ በመጠባበቅ ላይ ናቸው ተብሏል። የሀገሪቱ ፖሊስ ከሰዎች ጠቀም ያለ ገንዘብ በመቀበል በሕገወጥ መንገድ የሚያዘዋውሩ ግለሰቦችን ለማጥፋት በቀጣይ ሰፊ ስራ እንደሚሰራ አጽንኦት ሰጥቷል። ዘገባው የቢቢሲ ነው። በአማራ ክልል በሚገኙ ሆስፒታሎች የደም እጥረት አገልግሎቶችን እየተፈታተነ መሆኑ ተገለጸ። በአማራ ክልል በተከሰተው ግጭት ምክንያት ደም ባለመሰብሰቡ ሆስፒታሎች ህሙማንን ለማከም ችግር እንደገጠማቸው የተገለጸ ሲሆን የክልሉ የጤና ቢሮ ምክትል ኃላፊ አበበ ተምተም እንደሚሉት የቀዶ ሕክምና ቀጠሮ ያላቸው 12,000 ገደማ ህሙማን በደም እጥረት ምክንያት ሕክምና አለማግኘታቸውን ተናግረዋል።
የጀርመን ድምፅ የፍኖተ ሰላም ሆስፒታል የማህፀን የጽንስ ስፔሻሊስት ዶክተር ልየው እውነቱን በመጥቀስ ባሰራጨው ዘገባ በደም እጥረት ምክንያት ባለፉት 2 ወራት ብቻ ሶስት እናቶች ሕይወታቸው አልፏል። ሌሎችም ህሙማን በደም እጥረቱ አስፈላጊውን ሕክምና አለማግኘታቸውን ገልጸዋል። ስማቸው እንዳይጠቀስ የፈለጉ አንድ የባህር ዳር ፈለገ ሕይወት ሆስፒታል ሐኪም አሁን አሁን ደም እየለገሰ ያለው የጤና ባለሙያ ብቻ በመሆኑና መሰላቸት ስለተፈጠረ ደም የሚፈልጉ ህሙማን ለሞት እየተዳረጉ እንደሚገኙ አስረድተዋል። በዚህ ዓመት ከፍተኛ የደም እጥረት በማጋጠሙ እናቶችና ሌሎችም ደም የሚፈልጉ ህሙማን ለማከም መቸገራቸውን የገለጹት ደግሞ የወልዲያ ሆስፒታል ስራ አስኪያጅ አቶ ፍሳ የኋላ ናቸው። አስፈላጊ መሳሪያዎችና አገልግሎት የሚሰጡ ባለሙያዎች እያሉን ወቅታዊ ሁኔታው ደም እንዳንሰበስብ አድርጎናል ብለዋል። በደብረ ማርቆስ ሆስፒታል የሚሰሩ የሕክምና ዶክተር በተመሳሳይ በሆስፒታሉ የደም እጥረት እንዳጋጠመ አመልክተዋል። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምተም በዚህ ዓመት በክልሉ ካለው ወቅታዊ የጸጥታ ችግር አኳያ የተፈለገው የደም መጠን አልተሰበሰበም ብለዋል። በዚህ ምክንያት ደም የሚፈልጉ ከ12,000 በላይ ህሙማን ሕክምና አላገኙም ነው ያሉት። አቶ አበበ አክለውም የደም ማሰባሰብ ስራችን በዚህ ዓመት ዝቅተኛ አፈጻጸም ነው ያለው በማለት 80 ሺህ ዩኒት ደም ለመሰብሰብ አቅደን የሰበሰብነው ወደ 40 ሺህ ዩኒት ደም ብቻ ነው ብለዋል። ከዚህ ቀደም በአማራ ክልል በሚገኙ 10 የደም ባንኮች በቂ የደም አቅርቦት የነበረ ቢሆንም ከወቅታዊ የጸጥታ ችግር ጋር ተያይዞ አሁን ላይ የደም እጥረት መከሰቱ ተመላክቷል። ከዛሬ ጀምሮ በቤንዚን ዋጋ ላይ ጭማሪ ሲደረግ ሌሎች የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ተገለጸም። በዓለም ገበያ ከጊዜ ወደ ጊዜ እየታየ የመጣውን የነዳጅ ዋጋ ጭማሪ መነሻ በማድረግ በቤንዚን የችርቻሮ መሸጫ ላይ ብቻ ማሻሻያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከግንቦት 1 ቀን 2016 ዓመተ ምህረት ከምሽቱ 6 ሰዓት ጀምሮ በስራ ላይ ያለው የነጭ ናፍጣ፣ የኬሮሲን፣ የአውሮፕላን ነዳጅ፣ የቀላል ጥቁር ናፍጣና የከባድ የጥቁር ናፍጣ የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ተወስኗል። በዚህም መሰረት ቤንዚን በሊትር 78 ብር ከ67 ሳንቲም፣ ነጭ ናፍጣ በሊትር 79 ብር ከ75 ሳንቲም፣ ኬሮሲን በሊትር 79 ብር ከ75 ሳንቲም የሚሸጥ ይሆናል። እንዲሁም የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም፣ ቀላል ጥቁር ናፍጣ በሊትር በ68 ብር ከ36 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 61 ብር ከ16 ሳንቲም እንደሚሸጥ ተገልጿል። የቤንዚን የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር በትላንትናው ዕለት ማምሻውን ባሰራጨው መረጃ አስታውቋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወዳገኘናቸው ጉዳዮች እናመራለን። የኬንያ ዶክተሮች ከወራት በኋላ ወደ ስራ ገበታቸው መመለሳቸው ተገለጸ። ለ2 ወራት ያህል የኬንያ ዶክተሮች የስራ ማቆም አድማ አድርገው ከቆዩ በኋላ ወደ ስራ ገበታቸው መመለሳቸው ተገልጿል። ዶክተሮቹ ላለፉት 2 ወራት የስራ ማቆም አድማ አድርገው የቆዩበት ምክንያት የደሞዝ ክፍያ ይጨመርልን የሚል መሆኑ የሚታወስ ሲሆን፣ በአሁኑ ወቅት ከኬንያ መንግስት ጋር በተደረገው ጥሩ የሆነ ውይይት ወደ ስራ ገበታቸው መመለሳቸው ታውቋል። የሰራተኞች ፍርድ ቤት እንዳስታወቀው ከሆነ በሕክምና ሰራተኞቹና በመንግስት በኩል የተደረገው ስምምነት በ48 ሰዓት ውስጥ እንዲፈራረሙ ሲል አሳስቧል። ይህ የማይሆን ከሆነ ግን ጉዳዩ በፍርድ ቤት ይወሰናል ሲልም አስታውቋል። የኬንያ የጤና ጥበቃ ሚኒስትር ሱዛኒ ናኩሚቻ በበኩላቸው ዶክተሮቹ ከመንግስት ጋር ጥሩ የሆነ ስምምነት አድርገዋል ሲሉ ተናግረዋል። ሰራተኞቹ ወደ ስራ ገበታቸው መመለሳቸው በሚሊዮን ለሚቆጠሩ የአካል ጉዳተኞች በቂ የሆነ የሕክምና ክትትል እንዲደረግላቸው ትልቅ አስተዋጽኦ አለው ሲሉ ሚኒስትሩ አክለዋል። ይሁን እንጂ በሀገሪቱ በዚህ ዓመት የሕክምና ዶክተሮች የስራ ማቆም አድማ ማድረጋቸው የመጀመሪያ እንዳልሆነ የታወቀ ሲሆን፣ ለማስረጃ ያህል በፈረንጆቹ 2017 ለ100 ቀናት ያህል ከደሞዝ ክፍያ ጋር በተያያዘ ጉዳይ አድማ ማድረጋቸው የሚታወስ ነው። ዘገባው የአሶሺየትድ ፕሬስ ነው። በመጨረሻም አሜሪካ እስራኤልና ሐማስ በመካከላቸው የተፈጠረውን ልዩነት በተኩስ አቁም ስምምነት መፍታት አለባቸው ስትል አሳሰበች።
የጆ ባይደን አስተዳደር እስራኤልና ሐማስ በመካከላቸው የተፈጠረውን አለመግባባት ለመፍታት የተኩስ አቁም ስምምነት በማድረግ ዲፕሎማሲያዊ መፍትሄ ማምጣት አለባቸው ሲል አሳስበዋል። ዋሽንግተንን ጨምሮ የተለያዩ ሀገራት ሁለቱ ተፋላሚ ኃይሎች የተኩስ አቁም ስምምነት እንዲያደርጉ ደጋግመው ጥሪ ያቀረቡ ቢሆንም እስራኤልም ሆነች ሐማስ የሚያስቀምጡት ቅድመ ሁኔታ ተቃራኒ ሆኖ ቀጥለዋል። የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ በበኩላቸው ለጋዜጠኞች እንደተናገሩት ከሆነ ሁለቱ ተፋላሚ ኃይሎች ልዩነቶቻቸውን በመቻቻል መፍታት አለባቸው ሲሉ ጥሪ አቅርበዋል። ይሁን እንጂ የተኩስ አቁም ስምምነት ለማድረግ ሐማስ እስራኤል በኃይል የያዘቻቸውን የፍልስጤም ግዛቶች ለቃ መውጣት አለባት ስትል፣ እስራኤል በበኩሏ ሐማስ በፍልስጤም ግዛቶች ምንም አይነት ስልጣን ሊኖረው አይችልም በማለት እስከ መጨረሻው መጥፋት አለበት የሚል አቋም እንዳላት ደጋግማ አስታውቃለች። ዘገባው የብሉምበርግ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ዜናውን በመምራት እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርገናል። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።